ሊግ ስፖርት Official።
እሺ፣ በክፍል 2 ተከስተናል። ባለፈው interview በመንግስቱ ወርቁ ነው ያቆምነው። አሁን ደግሞ በመንግስቱ ወርቁ እንቀጥላለን ማለት ነው። መንግስቱ ወርቁ ጥንካሬውን ብዙዎቹ የሚስማሙበት ነው። ኃይለኛ አሰልጣኝ ነው። ተጫዋች መቀየር ይችላል። ለምሳሌ መጥቀስ ካስፈለገ ራሱ ዘላለም ተሾመን መጥቀስ ቢያስፈልግ፣ ዘላለም ተሾመ እኔ ወደ መብራት በምገባበት ጊዜ የተከላካይ ተጫዋች ነበረ። እሱን ትልቅ እና ኃይለኛ አጥቂ በማድረግ ወደፊት አምጥቶት ኃይለኛ ጎል አግቢ ሆኖ national team ተመርጦ national team ወደ ውጭ ሲሄድ ያው ጠፍቶ ኑሮን በሀገር አሜሪካ አድርጎ አሁን በቅርቡ አርፏል። ነፍስ ይማር። በዚህ አጋጣሚ ያው ተጫዋች የመለወጥ ትልቅ ተሰጥኦ አለው። ኤልያስ ጀዋርን መጥቀስ ይቻላል። ኤልያስ ጀዋር መብራት ኃይል ነው ያደገችው። መንግስቱ በመጣበት ጊዜ ልጅ በጣም ልጅ ህፃን ልጅ ሆኖ ነው የመጣው። እሱም ኮትኩቶ ባለፈው እንደገለጽኩት እኔ ከ6 ዓመት በኋላ ወደ ኢትዮጵያ ለረፍት በሚሄድበት ጊዜ ሜዳው ላይ የነገሰ ቡድን national team የተጫወተ ትልቅ ተጫዋች እንደነበረ አውቃለሁኝ። የዛ ሁሉ መሰረታዊ እንትኑ መንግስቱ ወርቁ እና መንግስቱ ወርቁ በጠንካራነቱ አልደራደርም። ደካማ የሚሉ አንዳንድ ደካማ እንትኖች አሉት የሚሉ ያው ተጫዋች በሚወያይበት ጊዜ የምትሰማቸው ነገሮች አሉ። አንድ interview ትናንትና ትናንት ወዲያ አየሁኝ፣ የታላቁ የተካ ገለቱን interview። የታላቁ የተካ ገለቱ interview ላይ ተካ ገለቱ አንድ ያስቀመጠው ነገር ነበር። እሱም semi final ልናልፍ የተጫወተን ያው ፔናልቲ ተገኘና ያንን ፔናልቲ ብናገባው ኖሮ ወደ final እንደርስ ነበርና ልክ ፔናልቲው እንዳገኘን ከውጭው አሰልጣኝ በጣም በመጮህና በጠንካራ ድምፅ "ተካ ገለቱ አንተ ምታ" ሲለኝ አንድ ስሙን መግለጽ ያልፈለገው የነሱ ተጫዋች ነው እኔ ነኝ የምመታው ብሎ ምታ ስላልተባለ ብቻ ኳሱን ወደ ፎሪ መቶት ያው ከውድድሩ ወጥቷል። በአንድ በኩልም በዛ ጊዜ አሰልጣኝ ቢያባረርህም ያው የነበረ የስነ ስርዓት እንትን ነበረ። አሰልጣኝ ያለማክበር ደግሞ በኳሱም ላይ ትልቅ የሆነም በህይወት ላይ ለውጥ የምታመጣበትም ነገር አልነበረም እና አሰልጣኝ ብዙም ያው ስብዕና ሲኖር ብቻ ነው አሰልጣኝ የምታከብረው። እና ያው የኑሮ ሁኔታም ክፍያውን በጣም ዝቅተኛ ስለነበረ እንደዚህ አይነት ስርዓቶች በተለያዩ ቦታዎች፣ ስርዓት የጎደለው ነገር በተለያዩ ቦታዎች ይታዩ ነበር፣ ይሰሙም ነበረ። እና በዛ በዛ ምክንያቶች የአሰልጣኝ መንግስቱ ወርቁ ኃይለኛነት ትክክል ነው ብዬ አምናለሁ። መውጣቴ በአንድና በተለያዩ ምክንያቶች ትክክል ነው ብዬ አምናለሁኝ። ምክንያቱም ያው በተለያዩ እንትኖች እንደገለጽኩት ያው የነበረው ሁኔታ ትክክል አልነበረም። ለተጫዋች የሚከፈለው ነገር እንትን አልነበረም፣ ጥሩ አልነበረም። በኳስ ተጫዋችነት ብዙም አታድግም እና በጣም ትልልቅ ተጫዋች በነበሩበት ጊዜ ያ የነበረው ሁኔታ የተመቻቸ ስላልነበረ መውጣቱ ትክክል ነው ብዬ አምናለሁ። ኢትዮጵያ ያው ትልቅ ተጫዋቾች መንገድ ላይ የወደቁበት ሁኔታ ነበረ። አሁን እንደውም ይሻላል። እንደ ምሳሌ መጥቀስ ቢያስፈልግ ሁሌ ስለ ስሟ ጋሜ ከተጫዋቹ በሚገናኝበት ከነባሮቹ ከሆነ ስለሱ ማውራት በቃ አይሰለቸኝም። ሰለሞን ጋሜ እኔ ለእረፍት በመጣበት ጊዜ ከመብራት ኃይል ስራ ተባሮ ቤቱን አጥቶ መንገድ ላይ ወድቆ ነበር። መንገድ ላይ ይህን የምላችሁ በአሁኑ ሰዓት ቢፈጠር በትልልቅ አውሮፓ ቡድኖች መርጦ መጫወት የሚሄድ ክህሎት የነበረው ልጅ ነበር። ተክለ ሰውነቱ heading ሲመታ ቦታ አይቶ ነው። ኳስ ሲነጥቅ ያሟላ ተጫዋች በጣም ያማል፣ በጣም ያማል። እንደውም እኔ አንዳንድ ነገሮች ሞክሬ ነበረ። ይሄ ነገር እሱ መንገድ ላይ እንደወደቀ የነገረኝ አብሮ ባቡር ቢጫወት የነበረ ልጅ ለእሱ በጣም ቅርብ የሆነ እኔና እሱን ያቀራረበን ወሰን ማሞ፣ ዲጄ ወሰን ማሞ፣ እንደውም ኮንኮርድ የሚባል ክለብ ነበረው። አሁን እንደውም እሱን ትቶት በተለያዩ የንግድ ስራዎች ላይ የሚሰማራ በጣም ጸባይ ሸጋ ልጅ እሱ ነው የነገረኝ። ልክ ለእረፍት ስመጣ ነገረኝ። Contact አረኩትኝ። አንዳንድ ነገሮች ለመርዳት ሞከርኩ። እንደገና ደግሞ እግዚአብሔር በሚያውቀው ለማስወጣት ሁሉ ጥረት እያደረግኩ ከዚያ ነበር መተለየ እና በዚህ ደረጃ የነበረን football መውጣቴ ከ100% ላይ ትክክል ነው ብዬ አምናለሁ። ቀልደኛ ተጫዋች ለእኔ አንድና አንድ አለማየሁ መለሎ፣ በስም አጠራሩ አለማየሁ ኃይለመስቀል የሚያክል ቀልደኛ የለም። ያው ብዙ ሰዎች ምስክርነት የሚሰጡት ነው። ያው እኔ ኢትዮጵያም ስሄድ ብዙ ጊዜ አሰግድ ባለችበት ጊዜ አገኘው ነበረና everyday ከእሱ ጋር ነበር የማሳልፈው። ጥርስህን አያስከድንህም። እንደውም አንዳንድ ቀልዱ በቃ የቤት ስራ ነው የሚሆንብህ። ቤት ሄደህ ነው የሚገባው። በጣም የሚገርም የሚገርም ቀልዶች ከየት እንደሚያፈልቅ ሁሉ ትደነቃለህ። እና ያው እንዳልኩት እኔ ሁሌ አሰግድ በቤት እያለች እኔ ከእሷ ጋር ነበረ የምዞረው። ያው የግድ እሱ ያለ ቦታ ፈልገን ሄደን ያው ብዙ የሳቅን ያሳለፍንበት ጊዜያቶች አሉ። በአሁኑ ሰዓት ያው ኑሮዬን በጀርመን ሀገር ነው ያደረኩትኝ። ያው ግን በጣም በአመት ውስጥ ሁለቴም ሆነ ሶስቴ ኢትዮጵያ እመላለሳለሁኝ። ኢትዮጵያ እንትን አይለቀኝም። ኢትዮጵያ በጣም ነው የምወዳት። በጣም ራሱ stress ኤን የማወጣበት፣ ከተጫዋች ጋር የተገናኘው የምስቅበት፣ በጣም በቃ life style ኤ በቃ በመሳቅ ያለ ነው። በመሳቅ በቃ መሳቅ መጫወት በጣም እወዳለሁ። እኔም በመጠኑ ጨዋታ አዋቂ ነኝ ይላሉ አንዳንድ ሰዎች። እኔ ግን ያው እንደ ለዛ ቢስ እንደሆንኩ ነው የማውቀው። ለቀልድ ያህል እንደምቀልድ ብዙ ሰዎች ይናገራሉ። ግን ያው በቃ ደስ ይለኛል ሀገር ቤት ከሚያስቁ ሰዎች እየፈለኩኝ ከእነሱ ጋር መዋል መጫወት በቃ የኔ ትልቁ life style ነው። ያው በጀርመን ሀገር ውስጥ ነዋሪ ነኝ። በጀርመን ሀገር የስፖርትና የባህል ፌዴሬሽን አለ። በጀርመን ሀገር በስፖርትና ባህል ፌዴሬሽን ውስጥ የስፖርት ባህል ፌዴሬሽን በሊቀመንበርነት ነው የማገለግለው። በአካባቢ ያሉ ተመራጮች በጣም ጠንካራ ናቸው። በእነሱ ጥረትና አቅም ማህበሩን ለ3 ዓመት እየመራው ነኝ። አሁን እንደውም June 7፣ 8፣ 9 በኑርንበርግ ከተማ እናደርጋለን ውድድራችንን፣ የውስጥ ውድድር ማለት ነው። የጀርመን የውስጥ ውድድር ያው መምጣትና እድሉ ያላችሁ ሰዎች መጣችሁ እንድሳተፉ ጥሪዬን አቀርባለሁ። ወደ 16 በጀርመን ሀገር ውስጥ የሚገኙ በተለያዩ ከተሞች ያሉ ክለቦች አሉ። ትልቅ በዓል እንደሚሆን ተስፋ አደርጋለሁ። በዚህ አጋጣሚ አዘጋጆቹ የኑርንበርግ ከተማ እና የኑርንበርግ community ዎችን ላመሰግን እወዳለሁኝ። ያው ተሳተፉ ለማለት ነው።
በሁለተኛ ደረጃ ደግሞ በኢትዮጵያ በአውሮፓ ስፖርትና ባህል ፌዴሬሽን ውስጥ አገለግላለሁ። ያው ከ13 ኮሚቴዎች ውስጥ አንዱ ነኝ። ያው እሱ ደግሞ በጣም ትልቅ ግዙፍ የሆነ የ20ኛ ዓመታችንን ለማክበር ተዘጋጅተናል። በታላቁ ጀርመን ከተማ በፍራንክፈርት ከተማ ውስጥ ለማዘጋጀት almost ሜዳዎች አግኝተናል። በጣም ትልቅ ስታዲየም ዝግጅታችን እያጠናከርን ነው። ያው ብዙ ውጣ ውረዶች አሉት፣ አስቸጋሪ ነገሮች አሉ። ግን ያው ጠንካራ የአመራር አባላቶች 13ታችንም ስላለን ቆንጆና አሪፍ በዓል እንደምናዘጋጅ ተስፋ አደርጋለሁ። ኢትዮጵያ ያላችሁ፣ ከኢትዮጵያ ውጭም ያላችሁ፣ በአውሮፓ ውስጥ የምትኖሩ መታችሁ የ20ኛ ዓመታችንን የስፖርት ፌስቲቫላችን መምጣት እድል ያላችሁ መታችሁ እንድትሳተፉ በዚህ በሁለተኛ ደረጃ ጥሪዬን አስተላልፋለሁ ማለት ነው። ቤተሰብ ያው እናትና አባቴ 10 ልጆች ወልደዋል። እንግዲህ 10ራችንም በውጭ ዓለም የኖርን ሁለት አንድ ወንድሜና አንድ እህቴ already ወደ ኢትዮጵያ move አድርገው ኑሯቸውን በኢትዮጵያ ምድር ላይ አድርገዋል። ሁለት ትንንሽ እህቶቼ የምወዳቸውን የማከብራቸው እህቶቼ በአሜሪካ ሀገር ይኖራሉ። ሌሎች ወንድሞቼና እህቶቼ ደግሞ ወንድሜና እህቶቼ ደግሞ እዚሁ ጀርመን ውስጥ እንኖራለን። የመጨረሻ ወንድሜ ሚኪያስ ታምራት ይባላል። ሚኪያስ ታምራት ወደ ጀርመን በጣም ሕፃን ነው፣ 8 ዓመት እያለ ነው የመጣው። እዚህ ያደገው ስብዕናው የሚገርም በብዙ ሰዎች የተመሰከረለት ለቡድናችንም ካፕቴን በመሆን ያገለግልና ብዙ ወጣት ተጫዋቾችን እዚህ የተወለዱትን በማምጣት ቡድናችን ትልቅ ተሳትፎ እንዲያደርግ ያደረገ ልጅ ነው። ብዙ ጊዜ ትልቅ ተወዳዳሪ ነን። በአውሮፓ ውስጥ እንደውም ጣሊያን ላይ በተዘጋጀው የመጀመሪያው ላይ final ከጣሊያን ደርሰን 1-0 በሪጎ ተሸንፈን የወጣንበት ሁኔታ አለ። Final ደርሰን ማለት ነው። ይሄ የሚያሳየው እንግዲህ ያው እሱ የሚያመጣቸው ወጣቶች በጣም ጠንካሮች እንደነበሩ ነው። ያው ኢትዮጵያ ለእረፍት በመጣበት ጊዜ በ24 ዓመቱ ከዚህ ዓለም በሞት ተለይቷል። ያው እኔ በጣም የምወደው የማከብረው ምሳሳለት በሰዎች ዘንድ ከፍተኛ ፍቅር ያለው እኔ ደግሞ ወንድሜ ብቻ ሳይሆን ጓደኛዬ፣ መካሬ፣ በህይወት የተጎዳሁበትን ጊዜ የእሱ ባረፈበት ጊዜ ነው። ግን እግዚአብሔር ትልቅ ነው።
በድንገት ሆነ እንጂ ስትሄድ አናማርር ጌታ፣ እናስብሃለን ሁሌም ባለንበት ቦታ።
በእኔ በኩል ደግሞ ያው ትዳር አላገባሁኝም። ያው ጓደኛ ነበረችኝ። ያው ተለያይተናል። አሁን በጣም ጥሩ ጨዋ የሆነች እንደውም ስህተቱ እኔ ጋ ያለ ነው መስለኝ ተለያይተናል። አሁን ነው ደግሞ በእርግጠኝነት እመቤት ትባላለች። በጣም ጨዋ፣ በሰው ዘንድ በጣም የምትወደድ ሳራፊና one and only ልጅ ሰጥታኛለች። ሳራፊና ያው ጀርመን ሀገር ውስጥ ነው የተወለደችው። ግን በኢትዮጵያ community ውስጥም ሆነ በአንዳንድ ተሳትፎ በህዝብ ዘንድ እዚህ ባለው በስቱትጋርት ከተማ ውስጥ እንደውም በአንዳንድ ቦታ ሁሉ ተወዳጅና ሰው ሁሉ ስለሷ እኔም ስለሷ ሲያወራ ያው proud ይሰማኛል። ሳራፊና እወድሻለሁ። በጣም ብዙ ሰው ነው ያለው። በጣም በጣም እኔ ሲፈጥረኝ በሰዎች መከበብ እወዳለሁ።
ትንሽ ስሜታዊ ሆኛለሁ፣ ይቅርታ። በሰዎች የተከበብኩ ሰው ነኝ። ጨዋታ እወዳለሁኝ። ያው በጣም በጣም ብዙ ጓደኞች ነው ያሉኝ። ያው ኢትዮጵያ በነበርኩ ጊዜ በጣም የምቀራረበው ከማኑኤል ቤተክርስቲያን አካባቢ፣ ያው የተወለድኩበት አካባቢ መኮንን ጉሩምን እቀርብ ነበረ። አሁን በሀገር አሜሪካ ነው የሚኖረው። ከኳስ ሜዳ ደግሞ ወልዲት ካሴን እቀርብ ነበረ። በጣም የተቀራረበ እንትን ነበረን። ከዛ ደግሞ ያው በመላለስበትም ጊዜ ሆነ ኢትዮጵያ በነበርኩበት ጊዜ አሉ ብዙ፣ በጣም ብዙ። ለምሳሌ መጥቀስ ብፈልግ ቴዲ ሞላን ባልጠቅስ፣ ዳኒ ራያን ባልጠቅስ ትንሽ ንፉግነት ይሆናል እና ቴዲ ሞላ አሁን ነፍሱን ይማረው በህይወት የለም። ግን ቴዲ ሞላ በሀገር አሜሪካ በ2 ዓመቱ ከኢትዮጵያ ሄዶ፣ ያው እኔም የኳስ ሜዳ አካባቢ የተወለደ ልጅ ነው። ግን በ2 ዓመቱ ነው ኢትዮጵያ ሄዶ። ያው ቤተሰቦቹ ጋር በጣም የተቀራረበ እንትን አለኝ። ቴዲ ሞላ ስብዕናው፣ dynamic ጭንቅላቱ፣ ለእኔ ያለው ፍቅር፣ እኔ ደግሞ ከሱ በላይ ለእሱ ያለኝ ፍቅር በጣም ትልቅ ነው። በጣም የምወደው እና የማከብረው ጓደኛዬ ነው። ኢትዮጵያ ተመልሶ ኢትዮጵያ ከቤተሰቦቹ ጋር በቢዝነስ ነው ተሰማርቶ ይኖር የነበረ ነው። በአጋጣሚ ግን ቤት ውስጥ ገብቶ በተኛበት ያረፈ ሁለተኛና በጣም የተጎዳሁበት ከወንድሜ ቀጥሎ ማለት ነው የተጎዳሁበት በእሱ ሀዘን ነው። ሌላው ያው ራያን ነው። ራያ፣ ዳኒ ራያ አሁን በሀገር አሜሪካ ኑሮ ከቤተሰቦቹ ጋር ከባለቤቱና ከልጆቹ ጋር ነው የሚኖረው አሜሪካ ላይ። ግን ያው ኢትዮጵያ በነበረበት ጊዜ እስከ ቅርብ ጊዜ ማለት ነው ከመውጣቱ በፊት በቅርቡ ነው የወጣው። የራያ ኮንስትራክሽን ባለቤትና መስራች ነበረ። በነበረው ያው በአንዳንድ ሁኔታ ለጊዜው አሜሪካ ነው ያለው። ግን ባለበት ቦታ እግዚአብሔር ካንተ ጋር ይሁን። በቅርቡ ኢትዮጵያ ተመልሰህ በኮንስትራክሽን ኢትዮጵያችን አገራችንን እንደምታሳድግ ተስፋ አድርጋለሁ። እሱ ነው ማለት ነው። ሌላ ያው ብዙ አሉ በኳስ ሜዳ አካባቢ ኃይሉ እንድሪስ፣ አለማየሁ መለሉ፣ በጣም ብዙ ብዙ ስማቸው ነው ለጊዜው የረሳኋቸው ማለት ነው። እና አሁን በምኖርበት አካባቢ ደግሞ ለእኔ ትልቁ ጓደኛዬ አብሮ አደጌም ነው። የተወለድኩበት አካባቢ ተመሳሳይ ነው። ጌታሁን ደስታ የአፍሪካ ሬስቶራንት ባለቤት ሁሌ አጠገቤ ያለ ሁሌ መካሬ ነው እና ጌታሁን ደስታ በጣም ነው የማከብረው እና እሱ አለ። እንደገና በአውሮፓ ኮሚቴ ውስጥ ሁሉም ተመራጮች እና ትልቅ ቦታ ላይ ላሳይ ጥላሁን ነው። ለዛሬው ጥያቄና መልስ በዚህ ያበቃለሁ። አመሰግናለሁ።
ሊግ ስፖርት ኦፊሻል።